بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي في الله ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያው ጥያቄ ወንድሜ ጋራጅ ነው የሚሰራውና ለቤተ ክርስቲያን በር ሲሰራ መስቀል ይሰራል። ይሄ ነገር እንዴት ይታያል ነው። ወንድሜ እባክህ አላህን ፍራ ነው የምንለው። ሐራም ነው። ጣዖት ሰርቶ መሸጥ ክልክል ነው። እንዴት አንተ ሙስሊም አይደለህም እንዴ? በዚህ የመጣ ርዝቅ ለምን አይቀር? ስለዚህ ከዚህ ድርጊትህ ካሁን በኋላ አቁም። እስከ ዛሬ ሳታቅ በሰራኸው ተውበት አድርግ። ሌላው 100,000 ብር ነበረኝና ቤተሰቦቼን ዘካ አውጡ ብያቸው 2500 ብር አውጥተው ራሳቸው አጠፉት የሚል ጥያቄ ነው። አንቺ ነሽ ተጠያቂ በገንዘብሽ። ዘካተል ማል የሚመለከተው አንቺን እንጂ እነሱን አይደለም። ዘካተል ማሉ ደግሞ እነሱ ከበሉት አይበቃላቸውም። ስለዚህ አሁንም ዘካተል ማሉን አውጥተሽ ከራስሽ አጠገብሽ ካለው ብር እነሱን ሳትጠይቂ ለሚመለከተው አካል ለምስኪኖች፣ ለድሃዎች አድርሽ። እናትና አባትሽ ዘካተል ማል ያንቺን ገንዘብ ለመብላት አይበቃላቸው። ሶስተኛው ጥያቄሽ ለበይክ ማለት እንዴት? ለበይክ ማለት አቤት ማለት ነው። አቤት ማለት ምን ችግር አለው? ሌላው ጥያቄ ሂዳ መቁጠርን በተመለከተ ነው። ባሌ 3 ወር በኋላ ረጃቱ አለኝ፣ ግን እኔ ሁለት ጊዜ ነው ወር አበባ ያየሁት ነው የሚለው። እህቶች ማወቅ ያለባችሁ ነገር አንድ ነገር አለ። ሴት ልጅ ወር አበባ የምታይ ከሆነ ሂዳ የምትቆጥረው በወር አበባ ነው። 3 ወር አበባ ካየች በኋላ ረጃቱ የለም። ስለዚህ አንቺ 2 ወር አበባ አይተሻል፣ 3 ወር ሞላሽ፣ ረጃቱ ካለ ረጃው ይጸድቃል። ወር አበባ የማታይ ከሆነ ልጅ ከሆነች አሮጊት ከሆነች በወር ነው። 3 ወር ከሞላት ኸላስ ረጃቱ ማለት አይችልም። ከወለደች እርጉዝ ከሆነች ደግሞ ከወለደ በኋላ ረጃቱ ማለት አይችልም። ይሄ ነው። ስለዚህ በወር አበባ የሚቆጥሩ ሴቶች ሂዳቸውን ወር አበባቸውን እንጂ መቁጠር ያለባቸው ወራትን አይደለም። 3 ጊዜ ወር አበባ አይተሽ ረጃቱ ካለሽ አይሆንም። ሌላው ውትርን በተመለከተ ነው። ውትር ሶላት እንግዲህ የሚሰገደው ከዒሻ በኋላ ጠዋሊ መስገድ ይቻላል። ውትር ማለት አንዲት ረክዓ ናት። ሁለት ረክዓ ሱና ሰግዶ አንዲት ረክዓ ብቻዋን ከሰገደ ውትር ማለት ይሄ ነው እህቶች ወንድሞች። አለዛ ደግሞ ፈጅር አዛን ከመባሉ በፊት የሚሰግደው ሶላት ካለው ሰግዶ መጨረሻ ላይ አንዲት ረክዓ መስገድ ይሄም ውትር ነው። አዛን ከተባለ በኋላ ውትር የለም። ሌላው አሁንም በኦዲዮ የተጠየቀ ነው። እህታችን ጠለብ ቤት 9 ወር ሰራችና ገንዘብ ላከች፣ መሬት አደረጉ፣ ንብረት አደረጉ፣ ገንዘብ ላከችለት የ9 ወር አልተስማሙም። ፍች ጠየቀችው። ከዛ በኋላ በገንዘብ ሲጨቃጨቁ ያለውን የወሰድከውን ትቼልሃለሁኝ ብላ ተፈታች። ከዛ በኋላ ረጃቱ አላት። ይሄ ነገር እንዴት ይታያል የሚል ነው። ይሄ ያንቺ ችግር ነው። ኩሉዕ ከሆነ የተፈታሽው በመጀመሪያ አስታውቀሽ፣ ኩሉዕ ደግሞ ፍች የሚጠየቀው በምንድን ነው? ይሄ የራሳችሁ የገንዘብ ክፍያ የንብረት ክፍያ እንጂ ያደረጋችሁት ኩሉዕ አይደለም። የገንዘብ ክፍያው ሌላ ነው። ከሱም ጋር ያለው ከአንቺም ጋር ያለውን እኩል አስባችሁ ገንዘባችሁን ትከፋፈላላችሁ፣ የንብረት ክፍያ ከሆነ። ከዛ በኋላ አይ የኒካሄን ሐቅ እፈልጋለሁኝ፣ አንቺ ፍች ስለጠየቅሽኝ ያጌጥኩብሽን መህር የሰጠውሽን አንጪ ሲል ያንን ገንዘብ አስበሽ ትሰጫለሽ። ይሄን ያክል ነው ተብሎ ማለት ነው። ከዛ በኋላ ይፈታሻል፣ ረጃቱ የለው። እናንተ ገንዘብ ስላገኛችሁ ብቻ ብር ስላላችሁ ብቻ በአማን ቀን ትሰጧቸውና ከዛ በኋላ ሀድያ የሰጣችሁትን ሁሉ አስባችሁ ፍታኝ፣ አንተ ጋር ያለውን ገንዘብ ትችላለሁ ሰጥቻለሁ ትላላችሁ። ታዲያ እኛ እንዴት አድርገን ነው ፈትዋ የምንሰጠው በዚህ ጉዳይ? በፍቅር ባላችሁ ሰዓት አብልታችኋቸው አብልታችኋቸው እንደገና ስትጣሉ ይሄን ያክል ሰጥቻለሁ፣ ይሄን ያክል ሰጥቻለሁ። ይሄ ነው የሴት ነገር ነው። ስለዚህ እኛ ኩሉዕ የምናውቀው ምንድን ነው? ያወጣውን ገንዘብ አስቦ 20,000 ከሆነ 20,000 ብር፣ 10,000 ብር ከሆነ 10,000 ብር ያንን መልሳ ከተፈታች ኩሉዕ ይባላል። እማ በስጦታ የሰጣችሁትን፣ በፍቅር አብራችሁ ያጠፋችሁትን፣ ሀዲያ የሰጠሽው ሁላ አስበሽ እኔ ኩሉዕ ነው የተፈታሁት አንቺ ብትይም እሱ አያውቅም፣ ትተሽለታል። በቃ ኸላስ ሀዲያ የሰጠሽውን ትተሽለታል። የንብረት ክፍያ ከሆነ ደግሞ ከአንቺም ጋር ያለውን ከእሱም ጋር ያለውን አስባችሁ መከፋፈል ነው። ከሀገር ስትመጡ ዝም ብላችሁ ትመጣላችሁ። እዚህ እንደገና ትንሽ ሰልጠን ያላችሁ ጊዜ ከዛ በኋላ ያ እዛ ገጠር ያለው ባል ያስጠላችኋል። አይሰግድም፣ እንደዚህ ነው፣ ጫት ይቅማል፣ የተለያዩ ስሞችን ታወጡለታላችሁ። እኛንም ግራ አጋባችሁን። ስለዚህ ኢነል ሙስሊሚና ዐላ ሽሩጢሂም፣ በሸርጣችሁ ቁሙ። ሰርቻ አካፍላለሁ ብለሽ ከኢትዮጵያ መተሽ ከሆነ የማካፈል ግዴታ አለብሽ። የሰው ኒካ ተሸክመሽ ዝም ብለሽ ከቤቱ ልቅ ብለሽ መተሽ ምንድን ነው የሚጠብቀው እሱ? ያንቺን ገንዘብ አካፍላለሁ ብለሽው ቃል ገብተሽለት ነው የመጣሽው። በቃልሽ መሰረት ማካፈል ነው። ሌላው ጥያቄ እንዳስታወሽኝ አላህ ያስታውስሽ። ይሄ ከሊመቱል ሙንከራ ወማ ረቡከ ነሲያ፣ አላህ አይረሳም። እንደዚህ አይነት ንግግር አቁሙ። እንዳስታወሽኝ አላህ ያስታውስሽ። ይሄ ቃል ጥሩ አይደለም። አላህ አይረሳም። አላህ አይረሳም። ተዓላ አላሁ አማ የቁሉን። ሌላው ልብ ቅርጽ አይቻልም ብለናል። አሻንጉሊቶች አይቻልም ብለናል፣ ተናግረናል። በዚህ ላይ ሰፋ ያለ ማብራሪያ ብዙ ጊዜ ተናግረናል። አይቻልም ከተባለ አይቻልም ነው። አረጋለሁ ያለ ሰው ደግሞ ማድረግ ይችላል። ዘመድ ጋር ከሴትም ጋር ይሁን ከወንድ ጋር መሳሳም እንዴት ይታያል ነው። መሳሳም ችግር የለውም። መሳሳሙ ግን ገደብ አለው። ከሴትም ጋር ይሁን ሙህሪም ከሆነ ቤተሰብ ጋር ገደብ አለው። ለምሳሌ ሙህሪም የሆነ ወንድም ከሆነ፣ አባት ከሆነ፣ የእህት ልጅ ከሆነ፣ ልጅ ከሆነ መሳሳም ችግር የለውም። ሴቶችም ጋር እንደዚሁ ይቻላል። ግን ሕግና ደንብ አለው። አጅነብይ ጋር ግን አይቻልም። ሌላው ቡና ሲጠጡ አወል ጀባ ለማንም የሚጀባው? ለሸይጣን ለጅን አይቻልም። ዳቦ ምንም ሰደቃ ምናምን ይሄ ቢድዓ ነው። ሰደቃ ከሆነ ዝም ብሎ መብላት ነው ያለበት። ለሞተ ሰው ሰደቃ ቀን እየተቆጠረ አይደረግም። አስለን ሰደቃ ማንኛውም ሰዓት መሰደቅ ይቻላል። ነገር ግን ቀን እየተቆጠረ ማድረግ አይቻልም። አንዳንድ እህቶችና ወይም ደግሞ ስናወራ ማቆማጠል እንዴት ይታያል? ሐያቲ፣ ዑምሪ፣ ቀልቢ፣ የኔ ቆንጆ፣ ያገልቢ ምናምን ነገር ምን ችግር አለው? ምንም ችግር የለው። ሌላው ጥያቄ ማግባት ፈልጌ ነበር ትላለች እህታችን እና አግብቼ አውቃለሁኝና አሁን ላገባ ያፈለግኩት ሰው በዝምድና እንገናኛለን፣ ቤተሰቦች እምቢ አሉን። እንዴት ነው መጋባት ያለብን? ሸሪያ ፍርድ ቤት ኢትዮጵያ ሄዳችሁ ሸሪያ ፍርድ ቤት ተጋቡ። ጋብቻችሁ ማን ነው ማን ዝምድናችሁ ጋብቻ የማይከለክል ከሆነ። ስደት ከመጣሁኝ 2 ዓመት ሆኖኛል፣ ግን ባሌ ኢትዮጵያ ነው ያለው። ከመጣው 2 ዓመት ነው። የአንድ ዓመት ብር ሰጠሁት፣ ምንም አልሰራም። እሱ ከዛ በኋላ አልሰጥህም አልኩት። እዚያ በኋላ ከዚያ በኋላ በእናቴ account መላክ ጀመርኩኝ። ሐራም ይሆናል ወይ? አሁንም ቅድም የተናገርኩት ነገር ነው።
እሱን ሰርተሽ ልታስተዳድሪው ቃል ገብተሽ መተሽ ከሆነ በቃልሽ መሰረት መላክ ነው፣ ማስተዳደር ነው። የሰው ኒካ ተሸክመሽ ምን ልትሰሪ መጣሽ? ምንም ሰራበት አልሰራበት ያ ያንቺና የሱ ውለታ ነው። ውለታ ካላችሁ ሰርቼ እልክልሃለሁ፣ አስተዳድርሃለሁ፣ እንድትዘንጥበት እንድትቅምበት እልክልሃለሁ ብለሽ መተሽ ከሆነ ያው ማስቃም ነው። ውለታ ከሌለሽ የለሽም፣ ገንዘብሽ ነው። ገንዘብሽን እንደፈለግሽ ማድረግ ትችያለሽ። ጨረቃና ፀሐይ ሲቀየር የሚሰገደው ምን ይባላል? ይሄ ሶላቱል ኩሱፍ ይባላል። ሶላቱል ኩሱፍ እነዚህ ፀሐይና ጨረቃ آيات من آيات الله ናቸው። لا يتغيرون لموت أحد ولا لحي أحد፣ ለማንም ሰው አይቀየሩም። ስለዚህ አላህ ባሮቹ ሊያስጨንቃቸው ሊያስደነግጣቸው ነው። ስለዚህ መስገድ ይቻላል ነው፣ ምንም ችግር የለውም። ሶላቱል ኩሱፍ ይባላል። የዙሁር ቀብልያ ስሰግድ አራት አድርጌ ሰገድኩት፣ አይቻልም። ሁለት ረክዓ ሁለት ሁለት ነው የሚሰገደው። ስለዚህ ይሄ ትክክል አይደለም ነው። ይሄን አሰጋገድ ሁለተኛ እንዳሰግድ። እኔ ሰርግ አልፈልግም፣ ቤተሰቦቼ ይሰርጋሉ እንሰርጋለን ብለው እምቢ አሉኝ። ነገር ግን እሱ እክትላጥ፣ ዘፈን፣ ነሺዳ ምናምን ነገር አለበት እና እንዴት እኔ ተጠያቂ ነኝ ወይ የሚል ነው። በተቻለሽ አቅም እንግዲህ ሙንከሩን ለማስቀየር ሞክሪ። ቢያደርጉም ይሄንን እክትላጡን እና የተለያየውን ሙንከር ለማስቀየር ሞክሪ። ለምኛቸውና ንገሪያቸው። ከአቅምሽ በላይ ከሆነ ምን ታደርጊያለሽ? እኔ የ10 አው የ11 ዓመት ልጅ ሆኜ ትልቅ ከባድ ወንጀል ሰራሁኝ እና በቤተሰብ ውስጥ ነው የሰራሁት። ያንም ማንም አያውቅም፣ እኔና አንድ አላህን የምናውቀው። እና አሁን ወደ ስደት መጥቻ ያን ነገር እየጸጸተኝ ነው ያለው። ቤተሰቦቼም ብነግራቸው አሁንም እጣላለሁ። ለዛ ጥፋቴ ምንድን ነው ማድረግ ያለብኝ? ሁልጊዜ ያስጨነቀኝ ነው የምትለው። እንግዲህ ጥፋቱ ምን እንደሆን አናቅም። በደፈናው ነው ጥፋቱን የተናገርሽው። ተውበት የሚያስፈልግ ከሆነ ተውበት ማድረግ ነው። ንብረት ከሆነ ያቃጠልሽው ቤተሰቦችሽን በንብረት ላይ መካስ ነው። ሁልጊዜ እነሱን ተውበት እያደረግሽ ዱዓ አድርጉልኝ፣ አፉ በሉኝ እያልሽ እነሱን አፉታ ጠይቂ በደፈናው። ምክንያቱም ሌላ መለያየት የሚያመጣ ከሆነ፣ ሌላ ችግር የሚያመጣ ከሆነ መንገር የለብሽም። ንብረት አጥፍተሽ ከሆነ ያንን ንብረት ተኪ። ከዛ በኋላ አፉ በሉኝ እያልሽ ብዙ ጊዜ ጠይቂያቸው። አዎ እንግዲህ አሁን 22 ዓመት ሆኖኛል እያስጨነቀኝ ነው ያለውን የምትይው ምንም ችግር የለውም። እንግዲህ ያው በአብራራሁት መሰረት ለመወጣት ሞክሪ ነው። ባል ያገባሁት ልጅ እያለሁ ነው ነበር እና ሳገባ ስለ እስልምና ምንም ነገር አላቅም። ቤተሰቦቼ ናቸው የዳሩኝ። ቁርአንም አልቀሩም፣ ሶላትም አይሰግዱም። እና እኔ የዳሩኝ ከሃይማኖቱ ጋር ማንገናኝ አዲስ ሰለምቴ ነበር እና ፈታሁሽ ይለኛል እና ፈታኝ። ከዛ በኋላ ወደ ውጭ መጥቼ ተመልሼ እንደገና እንድመለስ አደረጉኝና እንደገና ኒካ አስተሳሰሩን። አሁንም በዲን ጉዳይ ላይ አልተስማማንም። ሙዚቃ ምናምን ነገር ያዳምጣል፣ ቁርአን አያስቀራኝም፣ በጣም ያስቸግረኛል። እና እኔ እዚህ እያለሁኝ ተጠፋፍተን ነበረ። በሌላ ስልክ ደውሎ ፈታሁሽ አለኝ። ይህን ካለ በኋላ ቤተሰቦቼን እንዳልፈታኝ ይነግረኛል፣ ይነግራቸዋል። እና እንዴት ይታያል ነው እንግዲህ። ፈቶሽ ከሆነ ፈቶሻል። ሂዳሽን ቆጥረሽ ጨርሰሽ ከሆነ ፈቶሻል። አልፈታውም ቢልም እሱ ከወሬ የዘለለ ምንም ነገር አይሆንም ማለት ነው፣ አንቺ መመለስ ካልፈለግሽ። ሌላው ጥያቄ አረብ አገር ከመጣው በኋላ ኒካ አስሬ ነበር እና ሶላትም አይሰግድም አሉኝ እና አሁን ልፈታው ፈልጌ ነበር። 28 ሺህ ብር ልኬለታለሁኝ። ያንን ለመህሩ ይሆናል ወይ የሚል ነው። መስማማት ነው፣ መስማማት ነው። 28 ሺህ ብር ሀዲያ እንደው የሰጠሽው ሀዲያ ነው። ሀዲያ ትነድሚ። ብድር ከሆነ የሰጠሽው ያንን አንተ ጋር ያለውን ብር በመህሩ ትችላለህ፣ ተስማምታችሁ መፋታት ነው። ስለዚህ ይሄ ፈትዋ የሚያስፈልገው ነገር አይደለም። እናንተ ራሳችሁ መስማማት ነው። በደፈናው ግን ይሄን ያክል ገንዘብ ሰጥቼዋለሁኝና ለመህር ይሆነዋል ብሎ ማለት አይቻልም። ምክንያቱም ያ የተሰጠበት ሰበብ ሌላ ነው።
ሌላው ጥያቄ ወረበል ካዕባ ወረበል ቤት ወረበል ካዕባ ብሎ መማል እንዴት ይታያል ነው? አይቻልም። ይሄ ማል አይቻልም። ኢዛ ሐለፍተ ፈሕሊፍ ቢላህ ነው፣ በአላህ ነው መማል ያለብን። ወረበል ካዕባ ወረበ ወረብ ላ አይቻልም። ሙንከር ነው። እናቴ አባቴን ሳታገባ በፊት የሆነች